መዝሙሩን ላቀረበልን ለእህት ለወንድሞቻችን ዝማሬ መላእክትን ያሰማልን። ልጆችዬ እናንተም አብራችሁ እያሸበሸባችሁና እየጨበጨባችሁ እንደዘመራችሁ ተስፋ እናደርጋለን። እሺ ልጆች፣ አሁን የሚቀረን መርሃ ግብር ታሪክና ምክር ከየኔታ ጥዑም ነው። የኔታ ጥዑም ዛሬ ዕለቱን የተመለከተ ታሪክ ይነግሩናል። ተከታትለን እንመለስ።
እሺ እስቲ እንግዲህ እናማትባለን ልጆች፣ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ የእሱ ልጆቹ ደግሞ ለእኛ የሰጠን ልጆቻችን ሕፃናት እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እንኳን ለእመቤታችን ለቅድስት ድንግል ማርያም በዓል ለደብረ ቁስቋም ለምንለው በዓላችን በሰላም በጤና አደረሳችሁ።
አሜን። እንኳን አብሮ አደረሰን።
አዎ እንግዲህ ዛሬ ህዳር 6 ምክንያት አድርገን የምነግራችሁም ታሪክ ከዚሁ ጋር የተያያዘ ነው። እሺ አዎ።
እሺ።
ስለዚህ ህዳር 6 በዋነኝነት የሚከበረው እመቤታችን ቅድስት ድንግል ማርያም ከስደት የተመለሰችበት ቀን ስለሆነ ነው። እሺ ባጭሩ ይሄ ነው። ግን እንዴት ነው የሚለው ደግሞ ለማወቅ ያጓጓል አይደል? አይደል? ስደቷስ እንደው በመጠኑ እንዴት ነበረ የሚለውን ያጓጓል አይደል? አዎ። ስለዚህ አሁን ታሪኩ እንዴት መሰላችሁ የሚጀምረው? ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከተወለደ በኋላ እሱ በመወለዱ ምክንያት ከእኔ በላይ ንጉሥ መጣብኝ ብሎ አንድ ሄሮድስ የሚባል የይሁዳ አገር ገዢ ተመቅኝቶ ነበር። እንደውም ካስታወሳችሁ በልደቱ ታሪክ ሰብአ ሰገልን ምን ብሏቸው ነበረ?
ሂዱ ልኳቸው ካገኛችሁት በኋላ መታችሁ ለእኔ ንገሩኝ የት እንዳለ እኔም እንድሰግድለት።
እኔም እንድሰግድለት ንገሩኝ ብሎ ነበር አይደል? እውነቱን ነው ውሸቱን ነው?
ምክንያቱም ግን ሊገል ውሸት።
እውነቱን ነው ውሸቱን ነው? አዎ። ስለዚህ ይሄን ብሏቸው ነበር። እነሱ ግን እጅ መንሻ ካቀረቡ በኋላ መልአኩ እየመራቸው በሌላ መንገድ ሄዱ። በዚህ የተናደደው ሄሮድስ ምን አደረገ? መጀመሪያ ሰብአ ሰገል 2 ዓመት ይሆነዋል ብለው ነግረውት ስለነበረ 2 ዓመትና ከዚያ በታች የሆኑትን ሕፃናት በሙሉ ምን አላቸው?
እየሰበሰበ መግደል ጀመረ።
እየሰበሰበ ምን አላቸው? አዎ ገደላቸው። 14 እልፍ ሕፃናትን ገደለ። በዚህ መካከል ግን ሐሳቡ ምን ነበረ? ጌታችን መድኃኒታችን ኢየሱስ ክርስቶስን አገኛለሁ ብሎ አስቦ ነበር። ግን ይሄ ከመሆኑ በፊት እመቤታችንን እንዲጠብቃት ለተሰጠችው ለአረጋዊው ለዮሴፍ ቅዱስ ገብርኤል በሕልም ተገልጾ በራእይ ተገልጾ ምን ብሎት ነበረ? ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ እኔ እስከምነግርህም ድረስ በዚያው ተቀመጥ ብሎት ነበረ። በዚህ ምክንያት እመቤታችን ቅድስት ድንግል ማርያም ልጇን ይዛ ወደ ግብፅ በረሃ ተሰደደች። ገና የስንት ዓመት ሕፃን እያለ? ገና የ2 ዓመት ሕፃን እያለ። እመቤታችንም ገና እንደው ልጇን አግኝታ 2 ዓመት እንኳን ገና በእግሩ እንኳን እንደው ድክ ድክ ብሎ በስነ ስርዓት እንደው መመላለስ እንኳን በደንብ ሳይችል እንደሌላው ሕፃን እያዘነች፣ አምላክ ነው ሁሉም ማድረግ ይችላል። ግን ያደገው ጥቂት በጥቂት ጥቂት በጥቂት ጥቂት በጥቂት ሰው እንደሚያድገው ስለሆነ የ2 ዓመት ሕፃን ልጅ ማለት በጣም ትንሽ ነው። ይሄ ሁሉ ከሄሮድስ ጦር ለማምለጥ ነው። በኋላ እመቤታችን ቅድስት ድንግል ማርያም በስደቷ ጊዜ ብዙ ነገሮች አጋጥመዋታል። ብዙ መከራ ደርሶባታል። ከታች አሸዋው፣ ከላይ ደግሞ ፀሐዩ፣ ሐሩሩ እየተፈራረቁባት እመቤታችን መከራ ብዙ አይታለች። ከመከራዎቹ አንዱ ደግሞ ውሃ ጥም ነበር። ውሃ ይጠማቸው ነበር። ምክንያቱም የሄዱበት መንገድ ምን ነበረ? በረሃ ስለነበር። በበረሃ ደግሞ እንደ ልብ ውሃ አይገኝም። ጌታችን ግን የዓለማት ሁሉ ፈጣሪ ነው፣ ውሃ ማስገኘት ለሱ አይሳነውምና እመቤታችን በዚህ መከራ ብታዝንም ልዩ ልዩ ተአምር እያሳየ ደግሞ ያስደስታት ነበር። እንደውም ምን አድርጎላታል? ከዚያ ምንም ውሃ ከማይገኝበት በረሃ ውስጥ ውሃ ከጭንጫ ላይ አፍልቆ እሷም እሱም ዮሴፍም ሰሎሜም ከውሃዋ እንዲጠጡ አድርጓል። ይሄ አንድ የሰራው ተአምር ነው። ስለዚህ በበረሃ ቢጓዙም ውሃ እያፈለቀ ግን ሲያጠጣ እመቤታችን በዚህ ደግሞ ትጽናና ትደሰት ነበረ። ታውቃለች እኮ በልቧ አምላክ እንደወለደች አይደለ? ግን በስጋ ያለው መከራ ለሰው ልጆች ሁሉ ይደርስባት ነበር። በዚህ ደግሞ ልቧን ያጽናና ያረጋጋላት ነበር። ሌላ ደግሞ ምን ተፈጠረ መሰላችሁ? አንድ እንደው በስደቷ ጊዜ ደስ የሚል ታሪክ ልንገራችሁ። ደብረ ምጥማቅ የምትባል ቦታ ሲደርሱ ሽፍቶች መጡባቸው።
ሽፍቶች፣ ሽፍት ታውቃላችኋል? ሽፍታ ዘራፊ ነው። ሰው የሚገል፣ ንብረት የሚዘርፍ፣ ያልሰራበትን ማግኘት የሚመኝ። አሁን እየገሰገሱ ሲመጡባቸው እመቤታችን ፈራች፣ ዮሴፍም ደነገጠ። በኋላ ምን አለች? ከዙሪያዋ ዞር ዞር ብላ ስትመለከት ከአንዲት ትልቅ የዋርካ ዛፍ ውጪ ምንም ነገር የለም። አንድ ትልቅ ዋርካ ዛፍ ብቻ አለች። ከዛ እመቤታችን ምን አለቻት? አንቺ ዋርካ ዛፍ፣ አንቺ ዋርካ ዛፍ፣ ከዚህ ከመጣው መከራ እሸሸግብሽ ዘንድ በይ ተከፈችልኝ አለቻት እመቤታችን። ከዛ የዚህን ጊዜ ያቺ ዋርካዋ ትልቋ ዛፍ እንደ ቤት በር ክፍት አለችና እመቤታችን፣ ጌታችን፣ ዮሴፍ፣ ሰሎሜ፣ አህያዋ ደግሞ ገባች። ስንቅ የጫኑባት አህያ ገባች። በኋላ ያቺ ተመልሳ ምን ሆነች? ተዘጋች። በኋላ እንዲህ ተዘግታ ሽፍቶቹ እዛ እየበረሩ ደረሱ። በዛች በዋርካዋ ዙሪያ ሲመለከቱ ከርቀት አይተዋቸዋል፣ ግን አጠገባቸው ሲደርሱ ጠፉባቸው። አሁን ያቺ አህያ ከነሱ ጋር እዚያ ገብታለች። እነዛ ሽፍቶች በርቀት ሲመለከቷቸው ነበረ፣ አጠገባቸው ሲደርሱ ግን ጠፉባቸው። በኋላ እንዴ የት ሄዱ? ምን አይነት ተአምር ነው እያሉ ያችን ዛፏን እየዞሩ ይፈልጋሉ። ከዛ አህያዋ እንስሳ አይደለች እንግዲህ እዚያ ውስጥ ሆና አሃ ብላ አናፋች። ማናፋት ነው የሚባለው አህያ አይደል? አናፋች እዛው አሃ አሃ ብላ እዛው ጮኸች። በኋላ ስትጮህ ሰዎቹ ሽፍቶቹ ድምጽ ይሰማሉ፣ ግን ቢዞሩ ቢሽከረከሩ ቢሽከረከሩ ምንም አያገኟት። በኋላ አይ እነዚህስ የእግዚአብሔር ሰው ቢሆኑ ነው፣ ስለዚህ እንደው ብናገኛቸውና ብንዘርፋቸውም አንጠቀምም ብለው ስራቸው መዝረፍ ቢሆንም ግን እንዲህ አይነት ተአምር የተሰራው ለምክንያት ነው ብለው አሰቡና ሳያገኟቸው ጥለዋቸው ይሄዳሉ። ሽፍቶቹ አልፈው ይሄዳሉ። በኋላ ሽፍቶቹ መሄዳቸው ሲታወቅ ያቺ ዋርካም ተከፈቺ ስትላት እመቤታችን ተከፈተችና ከዚያች ከዋርካ ውስጥ ወጡ። ይሄ ደስ የሚል ታሪክ ነው አይደል? አዎ፣ ይሄን የመሰለውን ነገር እንግዲህ በተአምር ጌታችን እያደረገ ያሳያቸው ነበር። ደግሞ እንደዚሁ በበረሃ ሲሄዱ ሌሎች ደግሞ ሽፍቶች ገጥመዋቸው ነበር። እነዚህ ሽፍቶች እንደውም ጥጦስና ዳክርስ ይባላሉ። ማንና ማን?
ጥጦስና ዳክርስ።
አዎ፣ ጥጦስና ዳክርስ ማለት በኋላ ጌታችን በተሰቀለ ጊዜ በቀኝና በግራ የተሰቀሉ ወንበዴዎች ናቸው። ግን ያንን እነሱ ታሪኩን አያውቁም፣ ጌታችን ግን ያውቃል። ስለዚህ የዚህን ቀን ለዝርፊያ ተሰማርተው እመቤታችንን ከልጇ ጋር አገኟት፣ ያዟቸው ደግሞ እነሱ። በኋላ ጥጦስና ዳክርስ ምን ያደርጋሉ መሰላችሁ? የሚዘርፉትን በተራ ነው የሚካፈሉት። ዛሬ የተዘረፈው ለጥጦስ ከሆነ ነገ የተዘረፈው ደግሞ ለዳክርስ ይሆናል። አሁን እመቤታችንን ባገኟት ጊዜ ተራው የማን ነበር? የዳክርስ ነበር። ዳክርስ ማለት ደግሞ በኋላ በግራ የተሰቀለ ወንበዴ ማለት ነው። በኋላ ዘረፉ፣ ልብሳቸውን እየወሰዱ እየዘረፏቸው ሳለ ጥጦስ በልቡ እንደው እግዚአብሔር ደግ ነገር አሳደረበትና እረ እነዚህስ እንደው ያሳዝናሉ፣ እባክህን እንመልስላቸው አለው። አሁን ዳክርስ ደግሞ እንዴ ተው፣ በእኔ ተራ ጊዜ ነው እንዴ እንመልስላቸው የምትለው ብሎ ሲለው ጥጦስ ከልቡ ስላዘነ ግድ የለህም ነገ የኔ ተራ ነው፣ ስለዚህ የኔን ተራ ላንተ እለቅልሃለሁ፣ ዛሬ እንደኔ ተራ ይቆጠርና እንመልስላቸው አለው። ከዚያ ተስማሙ። ጥጦስም ያ የዘረፉትን ልብሳቸው መመለስ ብቻ ሳይሆን ጌታችንን ከመቤታችን ተቀብሎ አቅፎ ግማሽ መንገድ ድረስ አብሯቸው ጌታችንን አቅፎ እንደው ስላሳዘኑት ብቻ ማለት ነው፣ ሌላ እኮ የሚያውቀው የለም። ስላሳዘኑት ብቻ መንገድ ሸኛቸው። እንደውም በመንገድ እየሄደ ድንገት የሚዘርፍባት የሚያስፈራራባት ሰይፉ ከዚህ ከአፎት ውስጥ ወድቃ መሬት ትሰበራለች። እንደው ከሆነ ነገር ኳ ኳ ትልና ስብር ትላለች። በኋላ አይ ደግ ሰራው ብዬ እቺ ሰይፌ ተሰበረች ብሎ ሲል ጌታችን ለዚያች ሰዓት ብቻ ደግ መስራቱን ስላስተዋለ የወደፊቱንም ደግነቱን ስለሚያውቅ የጥጦስን ሰይፍ በል አንሳው ብሎት አነሳና መልሶ እንደነበረች ግጥምጥም አደረጋት። ሰይፉ ምን ሆነችለት? ተመለሰችለት። ይሄም ደግሞ ሌላ የተሰራ ተአምር ነው። እመቤታችን ደግሞ በስደት እንግዲህ መከራ ነው። አስጠጉኝ ማለት አለ፣ ሰው ቤት መግባት አለ። በኋላ አንዲት እመቤት ነበረች። አንድ እንደው እመቤት ትባላለች መቼም በግሯ አገልጋይ ያላት የአንድ ቤት አስተዳዳሪ እመቤት ትባላለች። እና ትዕማር ትባላለች እቺ ሴት። አሁን ትዕማር በምትባለው ሴት ዘንድ ሄዳ እንዲያስጠጓት ስትጠይቅ ትዕማር ወጣችና አንቺ ክፉ ሴት ብትሆኝ ነው እንጂ አንቺን የመሰለ መልከ መልካም እንዴት እንደዚህ በስደት በመከራ ይንገላታል ብላ የማይሆን ነገር ተናገረች። የእሷ መናገር ሳያንስ ጎረቤቶቹ ተሰብስበው እመቤታችንን እንደው ይሰድቧት ያንቋሽሿት ጀመር። ደግሞ የዚህ ሳያንስ ኮቲባ የምትባል አንድ አገልጋይ ነበረቻት ትዕማር፣ ኮቲባ የምትባለው ሰራተኛዋ ማለት ነው። በኋላ እሷ መጣችና እንዴ እመቤቴ እንዴት ትናገር ያለች አለችና ጌታችንን ከእመቤታችን እጅ ላይ አንስታ እንደው መሬት ላይ እንደዚህ አድርጋ አፈረጠችው፣ ጣለችው መሬት ላይ። በኋላ እመቤታችን እናት ናት አዝና ልጄ ልጄ አለችና ልታነሳው ጎንበስ ስትል ዮሴፍ ቆይ ተይው እራሱ ተአምር ያድርግ ብሎ ዮሴፍ አለ። እመቤታችንን ብታዝንም ትሰማ ነበርና ተአምሩን ለማየት ቆም አለች። ከዛ ጌታችን በዛው በተኛበት እንደ ሕፃን ወይ እያለ እያለቀሰ ትዕማርን ዋናዋን ማለት ነው እመቤት መሬት ተከፍታ እንድትውጣት ደግሞ ኮቲባና ሌሎቹን አገልጋዮች ጦጣና ዝንጀሮ ሆነው ቋቋቋ እያሉ ወደ የመጡ ወደ የጫካ ወደ ምኑ እንዲገቡ አደረጋቸው። ጌታችን ይሄ ነው ያደረገው። ትዕማርን ከመሬት ኮቲባና ሌሎቹን ባሮች ደግሞ ጦጣና ዝንጀሮ ሆነው እንዲሄዱ አደረጋቸው። ከዚያ በኋላ እመቤታችን በዚያ በትዕማር ቤት ገብታ እመቤታችን ለብዙ ጊዜያት ተቀምጣለች። ቤት የላት እመቤታችን አይደል? ግን ክፉ ሰርተው እነዚህ ሰዎች እንደዚያ ጦጣ ዝንጀሮ ሆነው ከመሬት ገብተው ቀሩ። ጌታችን ከእናቱ ጋር በነ ትዕማር ቤት ተቀመጠ። ሌላም ብዙ ታሪክ አለ። ግመሎች ደግሞ መንገድ ዘግተው አላስኬድ ሲሏቸው እንዴ እናንተ ጌታችሁን አውቃችሁ እንስሳ ብትሆኑም እንዴት መንገድ ትዘጋላችሁ ብሎ ጌታችን ባሉበት ክልትው ክልትው አድርጎ ድንጋይ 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 አድርጓቸዋል። ግመሎች ቆመው መንገድ ቢዘጉ ድንጋይ ሆነው ቀሩ እየተባለ በእመቤታችን ስደት ይነገራል። ይሄንንም ተአምር አሳይቷታል ለእመቤታችን። እኛም ደግሞ እንድንማርበት ብዙ ነገሮችን አድርጓል። በኋላ ግን ስደታቸው ወደ ግብጽ ነበር። በግብጽ ያሉ ሰዎች ደግሞ ሲያስቸግሯቸው እመቤታችን ቅድስት ድንግል ማርያም ልጇን ይዛ ወደ ኢትዮጵያ መጥታለች። ኢትዮጵያ ሲመጡ ደግሞ እንዲህ ነው እንዲያ ነው ሳይሉ ኢትዮጵያውያን በትህትና ተቀብለዋቸው ነበር። እመቤታችንም ይህንን ስትመለከት እንደ ሕዝቦቿ እንዴት ደስ የሚሉ ናቸው፣ አገሪቱ ውስጥ ደግሞ እንዴት የምታምር ናት ብላ ስትለው ለልጇ አይ ከወደድሻቸውማ ምድሪቱን ርስት አድርጌ ሰጥቼሻለሁ፣ ሕዝቦቿንም ደግሞ አስራት አድርጌ ሰጥቼሻለሁ። በአንቺ ስም ብዙ አብያተ ክርስቲያናት ወደፊት ይታነጻሉ። አሁን አሉ አይደለ? ብዙ አብያተ ክርስቲያናት በእመቤታችን ስም ቃል ኪዳን እኮ ነው፣ ይታነጻሉ። በዚህች ሀገር ውስጥ ሰዓሊ ለነ ቅድስት፣ ቅድስት ሆይ ለምኝልን ሳይል የሚያድር አይኖርም። ሁልጊዜ ውዳሴ ማርያም ይደረሳል አለኛ ጋር አይደለ? ምንም ቢሆን ሰው በመከራም በደስታም ቢሆን ውዳሴዋን አድርሶ ይወጣል። ሰነፍ የሆነ ማያደርስ ይኖራል። ግን ኢትዮጵያ ውስጥ ውዳሴ ማርያም ሳይደገም ቅድስት ሆይ ለምኝልን ሳይባል አይዋልም ብሎ ጌታችን ቃል ኪዳን ሰጥቷታል። እመቤታችንም ይኸው እንግዲህ እስካሁን ሀገራችን ኢትዮጵያን ትጠብቃለች። በስደታቸው መጥተው እመቤታችን ከልጇ ጋር ብዙ ቦታዎች አርፈዋል። ጣና ገዳማት ውስጥ አርፈዋል። ሌሎችም ብዙ ቦታዎች አሉ። ስለዚህ በኪደተ እግሩ መጥቶ እመቤታችን ጋር አብሮ አገራችንን ኢትዮጵያን ጌታችን ባርኮልናል በስደት ጊዜ። ይሄ ሁሉ ከሆነ በኋላ ልጆች 3 ዓመት ከመንፈቅ ወይም ከ6 ወር፣ ስንት ዓመት አልኳችሁ?
3 ዓመት ከ6 ወር።
አዎ 3 ዓመት መንፈቅ ማለት ግማሽ፣ የዓመት ግማሽ ማለት ነው። የዓመት ግማሽ ስንት ነው? 6 ወር። 3 ዓመት ከመንፈቅ እመቤታችን በዚህ ሁሉ መከራ ግን እንዲህ ያለውን ደግ ደግ ነገር ደግሞ እያሳያት በስደት ከረሙ። ግብጽ፣ ኢትዮጵያ እያሉ ማለት ነው። በኋላ ያ ጌታችንን ይፈልግ የነበረው እነዚያን ሕፃናት የፈጀው ሄሮድስ ሞተ። ከሞት የሚቀር አለ? ደግ ሰርቶ መሞት ግን ደስ ያሰኛል አይደል? እሱ ግን ክፉ እንደሰራ ሞተ። የዚህን ጊዜ መጀመሪያ ለዮሴፍ የነገረው ያ መልአክ አሁንም ለዮሴፍ ተገለጠለትና ሕፃኑንና እናቱን የሚሹት ሞተዋልና ወደ ሀገራችሁ ተመለሱ ብሎ የምስራቹን ይነግራቸዋል። ከዚያ በኋላ እመቤታችን ጌታችን እንደያዘች ከዮሴፍና ከሰሎሜ ጋር ሆነው ወደ ሀገራቸው ተመለሱ። ሲመለሱ ግን መጀመሪያ ይሄ የምስራች ከተነገረ በኋላ ያረፉባት ቦታ ወደ ሀገራቸው ከመመለሳቸው በፊት ያረፉባት ቦታ ቁስቋም ትባላለች። ደብር ቁስቋም በሉ እስቲ።
ደብረ ቁስቋም
አዎ ደብር ማለት ተራራ ማለት ነው። ቁስቋም ደግሞ የቦታው ስም ነው። ስለዚህ ቁስቋም የሚባለው ምን ማለት ነው? ተራራ።
ተራራው
አዎ ዛሬም ድረስ አለ ይሄ ቦታ ቤተክርስቲያን ተሰርቶበት አዎ በእመቤታችን ስም ቤተክርስቲያን ተሰርቶበት ይከበራል። የእመቤታችንም ደግሞ ዋና ዋና በዓላት ብለን ከምናከብራቸው ውስጥ ደግሞ አንዱ ይሄ የቁስቋም በዓል ነው።
እኔ ነው።
ግልጽ ነው፣ ገብቷችኋል አይደል? በየወሩም ደግሞ እንደዚሁ 6ን ኢየሱስ ብለን እናከብራለን አይደል? ደግሞ ቁስቋም ብለንም እናከብራለን። ቁስቋም ማርያም ተብሎ ደግሞ ታቦት ተቀርጾ ደግሞ በእመቤታችን ስም የሚከበርም አለ እዚሁ ሀገራችን ውስጥ አይደል? ስለዚህ ስሙ ከእመቤታችን ጋር የተያያዘ እመቤታችን ከስደት የተመለሰችበት እንደሆነ የምናስብበት ነው። ግን ይሄንን በማሰብ አባቶቻችን የ3 ዓመት ከ6 ወሩንም ያህል ባይሆንም እንኳን ጊዜውን ግን በጥቅምት ወር ውስጥ ከመስከረም 26 ጀምረው እስከ ህዳር 6 ድረስ ያለውን ጊዜ የእመቤታችን የቅድስት ድንግል ማርያም የስደቷን የሚታሰብበት ብለው በማህሌት አበባ እየሰጡ አይደል ዝማሬውን እያዜሙ ዜማ የደረሱትን እነ አባ ጽጌ ድንግልን እነ አባ ጊዮርጊስን እነ ቅዱስ ያሬድን እያነሱ እያስታወሱ ሌሎቹንም ያዜማሉ፣ እመቤታችንን ያመሰግናሉ። ጽጌ ይሏታል እመቤታችንን። ጽጌ ማለትም ማለት ነው። እስቲ የሚያውቅ አለ? ጽጌ ማለት
ጽጌማ
ጽጌ። እሺ
በስደቷ ጊዜ እንትን ስለ ያለው ነገር ነው።
እሺ፣ ጥሩ። ጽጌ ማለት አበባ ማለት ነው። ምን ማለት ነው? አበባ ማለት ነው። እዚህ እመቤታችን በአበባ ትመሰላለች፣ ጌታችን በፍሬ ይመሰላል። ደግሞ መልሰው በአበባም ይመስሉታል። ግን አበባ የሚባለው አሁን ጽጌ የምንለው ጾሙንም ጊዜውንም ማህሌቱንም ጽጌ የምንለው እመቤታችንን በአበባ እየመሰሉ ቅዱሳን ስላመሰገኑ ግልጽ ነው። ስለዚህ ጽጌ እመቤታችን ጽጌ የጊዮርጊስ የቀጸላ የመንግስቱ አክሊል እያሉ እመቤታችንን እንዲህ ባለው ዜማ ያመሰግኗታል። አሁን ደግሞ ማህሌቱ ከተፈጸመ በኋላ በህዳር 6 ደግሞ ወደ ደብረ ቁስቋም የገባችበት ከስደቷ የተመለሰችበት በእሷ ስደት እኛ ብዙ በረከት ያገኘንበትን ቀን እናስባለን ማለት ነው። ገብቷችኋል? የሰማነውን በልቦናችን ያሳድርብን።
አሜን።
ከእመቤታችን ከስደቷ ረድኤት በረከትን ያሳትፈን።
አሜን።
አሜን አትሉም?
አሜን።
አሜን። አዎ እንግዲህ በቃናል። ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣
እሺ።
ታዘዙ ለእናት ለአባታችሁ፣ ለታላላቆቻችሁ፣ ደግሞ ጠንክሩ በትምህርታችሁ።
እሺ። እሺ።
ተስፋ አላት በእናንተ ቅድስት ቤተክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ፣ ኢትዮጵያ ደግሞ ሀገራችሁ። እሺ አሁን እንግዲህ ጥያቄ ጠይቃለሁ።
እሺ።
እሺ አሁን እኔ የምጠይቃችሁ የመጀመሪያው ለዮሴፍ መልአኩ ታይቶ መጀመሪያ ምን ብሎ ነው የነገረው? ምን ብሎ ነው የነገረው? እሺ እስቲ ሞክሪ ጎበዝ።
አመሰግናለሁ።
እሺ
ህፃኑን መግደል የሚፈልግ ንጉስ አለ። ንጉስ ህፃኑን መግደል የሚፈልግ ንጉስ ስላለ ወደ ሌላ ሀገር ሂድ ብሎ በህልም ተገልጾ ነበር።
በጣም ጥሩ ጎበዝ ጎበዞች። ሕፃኑንና እናቱን ይዘህ ወደ ግብፅ ምን በላለው ሽሽ፣ እኔም ደግሞ እስክነግርህ ድረስ በዚያው ተቀመጥ። ይሄን ያለበት ምክንያት ሊገድሏቸው የሚፈልግ ሄሮድስ ስላለ ነው። ጎበዝ የኔ ልጅ። አንዱ ጥያቄ ደግሞ እመቤታችን ቅድስት ድንግል ማርያም በስደት እያለች ከግብፅ በኋላ ወደ ኢትዮጵያ መጣች ብለናል አይደል? ኢትዮጵያን አይታ ስትወዳት ጌታችን ምን አላት? እሺ አዎ፣ በደንብ በደንብ ካማተብክ በደንብ እሺ፣
በስመ አብ ወወልድ ወመንፈስ ቅዱስ አሜን። ስለተሰጠኝ እግዚአብሔር ስም አመሰግናለሁ።
እሺ፣ አይዞ ምን አላት ጌታችን? ኢትዮጵያን አየችና ወደደቻት። ከዛ ምን አላት?
ከወደድሻትማ ምድሯን እሰጥሻለሁ።
እሺ ከወደድሻት ምድሪቱን ሰጥቼሻለሁ፣ ርስት አድርጌ ሰጥቼሻለሁ አላት።
ህዝቦቹንም ደግሞ ርስት አድርጌ
ሕዝቦቿንም ደግሞ አስራት አድርጌ ሰጥቼሻለሁ። ጎበዝ አዳምጠሃል ማለት ነው። የሰማነውን በልቦናችን ያሳድርብን። በድጋሚ ልጆች ከበዓሉ በረከት ያሳትፈን።
አሜን። አሜን።
ደግሞ በሚቀጥለው ሳምንት ደግሞ በሌላ ታሪክ እንገናኛለን። እሺ፣ አሜን አሜን። ልጆቼ ደጉልኝ፣ እናንተም ለቁም ነገር ያብቃችሁ። እሺ፣ ደግሞ አገር ቤተ ክርስቲያን ተረካቢ ያድርጋችሁ። ለቤተሰቦቻችሁ ለእናት ለአባታችሁ ጧሪ ያድርጋችሁ። በትምህርታችሁ ደግሞ ከፍ ያለ ደረጃ ያድርሳችሁ። በሉ ይበቃናል። አሁን ለጸሎት እንነሳለን። እሺ፣ አዎ፣ እስቲ በደንብ በደንብ እጃችሁን ዘርጋ አድርጉ። እስቲ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰማነውን በልቦናችን ያሳድርብን። ከበዓሉ ረድኤት በረከት ያሳትፈን፣ ያሳድጋችሁ። አቡነ ዘበሰማያት በሉ እስቲ።
ታሪኩን ላሰሙን ለየኔታ ጥዑም ቃለ ሕይወትን ያሰማልን። እሺ ልጆች፣ የዛሬ መርሃ ግብራችን ይህንን ይመስል ነበረ። መርሃ ግብሩን በመምራት እኔ ገብርኤላ ይፋና
እንዲሁም እኔ ቃል ኪዳን ሽፈራው
በጋራ በመሆን ነበረ። በሌላ መርሃ ግብር እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን።